አማራ በዘር አምኖ አያውቅም። እመቤቴ ምስክሬ አምኖ አያውቅም። የአማራ ልጅ ዘርን በጣም የሚጠየፍ ነው። ነገርኩ እኮ፣ አንቀጽ 39 አምጣ፣ አማራን እዚህ ጋር አምጣው፣ ኦሮሞን እዚህ ጋር አምጣው፣ ትግሬን እዚህ ጋር አምጣ። በአንቀጽ 39 በጣም የሚደሰት፣ እኔ ካልበላው ሀገር ትበተን የሚል የኦሮሞ ፖለቲከኛ፣ የትግሬ ፖለቲከኛ ነው። አምጣ አምጣ። አንቀጽ 39ን አልፈልግም የሚል አንድ የትግሬ ፖለቲከኛ አታመጣም። አንድ የኦሮሞ ፖለቲከኛ አታመጣም። ና ና challenge አርጌ ምድረ ዱቄታ አታረግም። ባለጌ ናችሁ እናንተ። 4 ኪሎ ስትገቡ ብቻ ነው ኢትዮጵያ ኢትዮጵያ የምትሉት እንጂ ኢትዮጵያን አትወዷትም፣ አትወዳትም። አማራን ለመጥላት ሚኒሊክ የ150 ዓመት ብለ ያውም አርሲ ላይ በነበረው ግብር ክፈል አትክፈል በሚባለው በተደረገው ነገር አማራን ለማስጠላት አደረግ። ለምንድን ነው ታዲያ 30,000 ሙስሊምን በአንድ ሳምንት ወሎ ላይ ሲቀነጥስ ዮሐንስን የማትናገረው? 30,000 ሙስሊም በአንድ ሳምንት እጭድ ያደረገው አፄ ዮሐንስ ነው። ለምን ሐውልት አልተተከለም?
አገር ናት ነው። እንዴት ማንፍቀው ነገር መቼም አሁን በጣም የሚገርም እኮ ነው ጥያቄ። እንዴት አሁን ሊመጣ ራሱ አይችልም። ሊጠየቅ ራሱ it's በጣም difficult ነው። ምክንያቱም አዲስ አበባ የማን ናት ለሚለው የብሔር ብሔረሰብ ሀገር ናት፣ የሁላችን ናት። ለምሳሌ ሐዋሳ ምንኖሮች አሉ፣ ነዋሪዎች አሉ። የደቡቦችም ናት፣ የሁሉም ናት። አብዛኛው ግን አሁን እየመጣን ያለ እዚህ አሁን ብዙ ሳዳምጣችሁ፣ አቤት።
ማን ነው የቆረቆራት?
ማን የቆረቆራት የሚባል ነገር አለ እንዴ? እኛ እስካሁን አንተ በእኛ ትውልድና የቅርበውን ደግሞ ታሪክ አንብብ። ከዛ በኋላ ነው ከነበብን በኋላ ነው ወደዚህ መምጣት የምንችለው እንጂ አሁን አዲስ አበባ የእኛ ናት። እኔ አማራው እሺ፣ አማራው የእኛ ናት ካለ፣ ትግሬው የእኛ ናት ካለ፣ ኦሮሞ የእኛ ናት ካለ መቼ ነው እኛ እንደ ሀገር መኖር የምንችለው? Generally ስናስበው፣ እሺ ሌላውን ተው፣ ኦሮሚያ የእኛ ናት ይበል ይውሰዳት። ይሄ 86ቱን አገር ውጊያ ሊገጥም ነው እንዴ? ነው ከእንዴት ነው እድሜ ልኩን በጦርነትና በእንትን አገራችን አይበቃትም እንዴ? ያለንበት አሁን just እነ ዶክተር አብይ አሉ፣ ብዙዎች አሉ። እንደ ሀገር ነው ልናስበው የሚገባ እንጂ ኦሮሚያ የእኛ ናት ብሎ የሚያስብ ከሆነ እንዴ ይሄ ከመንግስት አስተሳሰብ ውጭ የወጣ ነው። It is not comfortable our country። ስለዚህ ኦሮሚያ የሁላችንም ናት በሚለው እስማማለሁ። ምክንያቱም ሐዋሳም እኮ ለኦሮሞ ቅርብ ናት፣ እንዲህ ለአዲስ አበባ ቅርብ ናት። ኦሮሞ center ናት ብሎ ካሰበ ጦርነት እድሜ ልካችን በጦርነት ነው የምንኖር። መቼም ጥያቄው እንኳን ቢሰጥና ለኦሮሞ ቢሆን ቢባል እንደው ሰፋ አድርገህ አስበው ማለት ኦሮሞ ነኝ ብለህ እንኳን ብታስበው ለኦሮሞ እንኳን ቢሰጥህ እንዴት ነው እስከ መቼ ከሁሉም ሁልጊዜም በጦርነት፣ ከአማራው ጋር ጦርነት፣ ከትግራዩ ጋር ጦርነት፣ ነገ ጠዋት ከደቡብ ጋር ጦርነት፣ እንደገና የእኛ 86 ብሔር ነው ያለና ከ86ቱ ብሔር ጋር ተነጣለን መቼም መኖር ይከብዳል። ስለዚህ እንደ ሀገር እስካሁን ተመስርቶልናል። በነበረው ነገር መኖር ይሻላል ብዬ እንደኔ አሳስብ። እድሉ ስለሰጣችሁኝ ግን በጣም አመሰግናለሁ።
Okay, thank you ሳኒ ከታች።
እሺ፣ አመሰግናለሁ ሁላችሁንም። ይሄ ጥያቄው የምነሳ ጥያቄም አይደለም። ይሄ ጥያቄ ይሆናል ብዬም አልገምትም እኔ፣ ምክንያቱም ከድሮ ጀምሮ የኦሮሚያ እምብርት እንደሆነች ይታወቃል። ግን የሁሉም ናት፣ ፊንፊኔ የሁሉም ናት። ትግሬም፣ አማራም፣ ከምባታም፣ ወላይታም፣ ሁሉም ደቡብም ሁሉም ሰው ተከባብሮ የሚኖርበት ከተማ ናት። የኦሮሚያ ናት፣ የአማራ ናት። የምን ማን ባህር ዳርን ጠየቀ የኦሮሚያ አርጉ ብሎ? ማን መቀሌን ጠየቀ የኦሮሚያ አርጉ ብሎ? ማን ሐዋሳን ጠየቀ የኦሮሚያ አርጉ ብሎ? የሰው ክልል ላይ እንደዚህ ብዙም ማንጫጫትም ምንም አያስፈልግም። ተከባብረን ይኖረናል እስካሁን። ይሄ ህገ መንግስት ያውቃል የኦሮሚያ ክልል እንደሆነች።
አዲስ አበባ የኦሮሚያ ነች ማለት ነው አይደል? እንደዚህ ነው እያልክ አለው።
አራት ነጥብ፣ አራት ነጥብ።
እንዴት ሆኖ ነው የኦሮሞ ሊሆን የቻለው?
ምንም ጥያቄ አያስፈልግም እኮ ይሄ።
በምን ምክንያት? አሁን ለምሳሌ አዎ፣ ጥያቄማ እንዴት አይኖርም?
እኮ
ጥያቄ ይኖራል እኮ brother። አይ የኦሮሚያ ነች ብለህ የምታምን ከሆነ በምን ምክንያት በዚህ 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 በለኛ።
አንተ ነው ስሙን ቀይረ ጥያቄ ያረከው እንጂ ጥያቄ አይሆንም። ይሄ እናንተ ናችሁ ጥያቄ ያደረጋችሁት እንጂ ጥያቄም አይሆንም። እንደ ጥያቄ by the way እንደኔ እውቀት ማለት ነው። ትንሽም ሊሆን ይችላል እውቀት።
ቆይ እሺ ልጠይቅ።
ማነው? እኔ ማርሻል፣ እኔ ፈቀድልኝና እኔ አንድ ልጠይቀው ይህን ልጅ።
ቆይ ትጠይቃለህ። አንዴ ያዘው፣ ችግር የለም። ይኸውልህ ሳን እዚህ ጋር ማለት ነው brother፣ አዲስ አበባ ብለህ የምታምን ከሆነ ያ የስሙ word ኡ ማለት ነው ኦሮምኛ ነው ወይስ አማርኛ ነው?
ምኑ?
አዲስ አበባ ብለህ ነው እኮ፣ አዲስ አበባ የኦሮሞ ነች ብለህ ነው እኮ እያወራህ ካለው አይደል እንዴ? So አንተ thank
እኔ አዲስ አበባ አላልኩም። እኔ አዲስ አበባ አላልኩም። አዲስ አበባ አላውቃትም። እኔ በፊንፊኔ ነው የሚያውቀው። አዲስ አበባ የሚባል ነገር አላውቅም።
ፊንፊኔን okay። አሁን ገና እየተስማማን ነው። ጠይቀው journalist፣ አሁን መጠየቅ ትችላለህ።
አመሰግናለሁ። በነገራችን ላይ ፑቲን እኔ ወይም ትጠይቀዋለህ፣ እኔ ልጠይቀው። ጨርስ እስኪ ፑቲን ታወራዋለህ።
እሺ ላውራው።
አመሰግናለሁ። ፍንፍኔ ይላል። ፍንፍኔ የሚለውን ከሱ ውጭ እዚህ ጋ ያለው ሰው ሌላ ሰው የሚያውቀው ነገር የለም። በህገ መንግስቱም ላይም ስለሌለው ፍንፍኔ የሚለውን ትተው አዲስ አበባ በሚለው ላይ አስተካክሎ ቢያወራ at least የሆነ ምላሽ ሊኖር ይችላል። እና በየትኛው ህገ መንግስት ነው በፌዴራል እና በኢትዮጵያ አሁን በምትጠቀመው ህገ መንግስት ላይ አዲስ አበባ የብሔር ብሔረሰቦች ዋና መቀመጫ እንደሆነች እና ነው እንትን የሚለው። የኦሮሞ ዋና መቀመጫ ደግሞ አዳማ ናዝሬት ነው። አዳማ ናዝሬትንም አዲስ አበባንም የኦሮሞ ያደረገው የትኛው ህገ መንግስት ነው? ይህ ህገ መንግስት በህገ መንግስት እኮ ነው የምናወራው። በነገራችን ላይ በሀገሪቷ ላይ በተጻፈው ህገ መንግስት ነው ማውራት የምንችለው እንጂ ከዛ ውጭ ያለውን ነገር እኮ ማውራት አንችልም።
የብሔር ብሔረሰቦች ብቻ ሳይሆን የአፍሪካ መቀመጫ ናት እኮ፣ የአፍሪካ መቀመጫ ናት።
አፍሪካን ተው፣ መጀመሪያ አፍሪካን ተው፣ አፍሪካን ተው። አፍሪካ እያንዳንዱ የራሱ የሆነ መቀመጫ አለው። አፍሪካን ተውና ወደ ሀገራችን ተመልሰን ስለ ሀገራችን እናውራ። አሁን እሱ ስተርፍ ነው ስለ አፍሪካን የምታወራው። መጀመሪያ ከጎጠኝነትም ያልወጣውን ከተማ ደግሞ አፍሪካ ብለህ ልታሰፋው ትሞክራለህ። እሱን ተውና ፍንፍኔ እያልክ የአፍሪካ መቀመጫ ነች ብሎ ግን ማውራት አይከብድም ወንድም አለም? አንተ ፍንፍኔ ትላለህ፣ ማንም የሚያውቀውን ስም ትጠራለህ።
ወንድም
ለአንተ ሊከብድ ይችላል።
እዚህ ላይ እሱ ላይ ያልገባው ነገር አለ።
ለአንተ ሊከብድ
እስቲ እንትን ላይ ዩቲዩብ ላይ ይግባና ፊንፊኔ ብሎ ነው የሚያገኛት፣ አዲስ አበባ ብሎ ነው የሚያገኛት። ማለት ምን በማለት እኔ አሁን ሐዋሳ ነዋሪ አንዳንዴ እኮ እኛም እኮ ይሰማናል እኮ፣ ማለት እቺ ሀገር የአማራ፣ የኦሮሚያ፣ የትግራይ ናት እንዴ? Generally እኮ እስቲ እንደ ዘንድሮ ጠበን አናውቅም።
By the way
በቃ ይሄ መንግስት እንዴ
ብሔር ኦሮሚያ ውስጥ አሁን ብሔር የለም። አሁን ኦሮሚያ ውስጥ አሁን የነቀምቴ ልጅ ነኝ። የነቀምቴ ልጅ ነኝ።
እንዲህ እንዲህ ብንሆን ያልከው ሀሳብ ግን አሁን እዚህ ላይ አይደለም። እንደዚህ እንደዚህ አድርገን እናጠበው ብትል ራሳችን ነው ጠበን ምንቀር እንገነጣጠላለን እንጂ ምንም እንትን ግን ምን አለ ኢትዮጵያ እኮ የነበረች እስከ ኤርትራ፣ ከኤርትራ ደግሞ በዚህኛው ስንት ሀገር ነው ሰፊ ነው የነበርና ያንን ነው ማሰብ ይገባል። አሁን ኦሮሞ እንዲህ ሲል፣ አማራው ለራሱ አስተሳሰብ እንዲህ ብሎ ሲመጥ ጀግና ነኝ ሲል፣ ያነኛው ጀግና ነኝ ሲል፣ እንዴ ማንም ጀግና የለም፣ ማንም አይሸናነፍም። እኔ እናንተ ባለን እድሜ ወይም አሁን ባሰብኩ አስተሳሰብ ልክ ነህ። ግን ምን መሰለህ መሆን የሚገባው ወደ አንድነት፣ ወደ ፍቅር። እሺ የአዲስ አበባ ልጅ ከምን ይግባ? የአዲስ አበባ ልጅ አሁን አንተ የምጠይቀህ የአዲስ አበባ እየተወለደ ልጅ የት ይገባል? ከአማራው መጥቷል፣ ከትግሬው መጥቷል፣ ከዛ መጥቷል። እኔ በስመ አብ ዝግሱት።
እሺ ይኸውልህ በቃ የመጨረሻ እንትን ልበል የሁለታችሁም የፑቲንም
እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ?
Journalist ያነሳኸው በግድ ቋንቋ እየተጫነብን ነው። በግድ የመጫን ያለመጫን አይደለም። ይሄ ተነጋግሮ መፍታት የሚችሉት ነው። አንድ ቋንቋ መማር አለብህ ተብሎ ሲወሰን ስለሚጠቅምህ ነው። ምክንያቱም አዲስ አበባ እንደምታውቁት በኦሮሚያ ዞኖች የተካለለች ነች። ያ ብቻ አይደለም፣ የፌዴራል ወይም የከተማ አስተዳደሩ የስራ ቋንቋ ለማድረግ እየሰሩ ነው። ያ የህዝብ ጥያቄ ስላለ ማለት ነው፣ አግባብም ስለሆነ ያንን ስታደርግ አዲስ አበባ ውስጥ የከተማ አስተዳደር ቋንቋ አማርኛም ኦሮምኛም ሲሆን አንድ ሰው ከኦሮሚያ ልዩ ዞን ወር ከሆነ ቦታ መጥቶ አቅጣጫ እንኳን ቢቀይር ቋንቋውን ማወቅ በዚህ ሂድ በዛ ሂድ እንኳን ብሎ ለመግባባት ይጠቅምሃል ነው። እንደ ማህበረሰብ ያስተሳስርሃል ነው።
ገብቶሃል የምልህ። ስለዚህ ይሄ ተጫነብን አልተጫነብን የሚሉትን ተዉትና ይጠቅመናል ወይ ቋንቋ መማራችን ከማህበረሰብ እንደ ኢትዮጵያዊ ካለው ወንድማችን ጋር ለመግባባት ያግዘናል ወይ? ወላይታ ሆነ አማርኛ ተምረ ኦሮምኛ ተማር ስትባል የሚቀፍ ከሆነ ምንድን ነው ያለ አማርኛን ተምረ
ወንድም ይኸውልህ፣ እኔ እያልኩ ያለው ይኸውልህ ቋንቋውን የሚጠላ ሰው ማንም የለም። ቋንቋን ኦሮምኛ ብችል፣ ትግርኛ ብችል፣ አጓኛ ብችል ሁሉንም ይኸውልህ አዳምጠኝ። ቋንቋን የሚችል ሰው ቢኖር አሪፍ ነው። ሁሉም 86ቱም ተጨማሪ የሆኑ ቋንቋዎችን ማወቅ ቢችል አሪፍ ነው። ግን እሱ ይደገፋል። ከዛ ውጭ ያለው ነገር ግን በአማርኛ አፉን የከፈተውን ሕፃን ግን በኦሮምኛ የግድ የኦሮምኛን ክልል መዝሙር መዘመር አለብህ፣ በኦሮምኛ መማር አለብህ ብሎ ግን አንድ ሰውን ወይም የአንድ ሰውን መብት መግፈፍ ግን ይሄ ትክክል አይደለም። በህገ መንግስትም በዓለም አቀፍ law ራሱ ይሄ በጣም ወንጀል ነው። አንደኛ ይሄ ነው። በሁለተኛ ደረጃ ደግሞ አንተ የምትላቸው ነገሮች ላይ ከማጋ ቆይ ቶማስ አንዴ፣ ከማጋ ተመካክረው ነው። ሰላም ቆይ አንዴ፣ ከማጋ ተመካክረው ነው። አሁን ለምሳሌ በፌዴራል ህገ መንግስት ተመካክረው ነው የምትለው። ባለፈው የአዲስ አበባ ትምህርት ቢሮ ኃላፊ አይደለም ሲጠየቅ አይ ይሄ ህገ መንግስት የአዲስ አበባ ወይም የሀገሪቱ ህገ መንግስት ሳይሆን በጨፌ ምክር ቤት የወጣውን ህገ መንግስትን እዚህ አዲስ አበባ ላይ እያስፈጸምን ነው ብሎ ሲመልስ አንተ አልሰማም አላየም? ያንን እያየ ግን ምንድን ነው እዚህ ጋር የምታወራው ወንድም?
Okay፣ እሱን እኮ ነው እየነገርኩህ ያለው።
አንድ ጊዜ chance፣ አንድ ጊዜ የገባውን እንግዳ ተቀበሉ እንጂ፣ ተቀባበላችሁ እንጂ።
ቶማስ፣ አንድ የመጨረሻ ልበልና ትቀጥላለህ። እሺ፣ 1987፣ በ1987 በወጣው የኦሮሚያ ክልላዊ መንግስት የኦሮሚያ ዋና ከተማ ፊንፊኔ ነው የሚለው። በኋላ 96 or 94 ላይ ነው ተሻሽሎ አዳማ ያደረጉት ማለት ነው። Just political interest ኣቸውን ስለሚፈልጉት ነው ወያኔዎች ያንን ያደረጉበት። ግን አምኖ መጀመሪያ የጻፉት ያኔ ህገ መንግስቱ ሲረቀቅ ከኦነግ ጋር ፊንፊኔ ብሎ ነው። በኋላ መጥተው እነሱ ራሳቸውን ለመቆጣጠር እና ከከተማው የሚገኘውን economic benefit ለመውሰድ ሲሉ ጨፌ የሚባል building ሰርተው አዳማ ላይ በቃ አዳማ ውብ ከተማ የሚል promotion አሰርተው እንትን አሉ። በዛም ደግሞ የህዝብ አመፅ ነበረ። So ያ የምታውቁት ነገር ነው ብዬ ስለማስብ ነው። የሆነ ሆኖ ህዝቡ በቋንቋው የመማር የከተማውን የማስተዳደር መብት አለው። ከተማው ነች፣ ለኦሮሞም ከተማው ነች አዲስ አበባ። ይሄንን ማወቅ አለባችሁ ነው። So እንዴት ከብሔር ብሔረሰቦች ጋር ከዋና ከተማ እንደመሆኗ ደግሞ ከእሱ ጋር እንዴት ምን አይነት መስተዳደር መፈጠር አለበት የሚለው ምሁራን ቁጭ ብሎ የሚነጋገሩት፣ አመራሮች ቁጭ ብሎ የሚነጋገሩት ነው። እኔና እናንተ እዚህ ጋር ስለተጨቃጨቅን የምንፈታው ነገር አይደለም እና ይጠቅማል የሚሉትን የተማሩ ሰዎች ቁጭ ብሎ ያውሩት። Then ይጠቅማል የሚባለው ለህብረተሰብ ተግባር ይሆናል። ግን የሆነ ጥላቻ አታድርጉት። በግድ ሊጭኑብን ነው፣ ሊያስፋፉን ነው ምናምን፣ ያ ልክ አይደለም። በግድ የሚሆን ነገር የለም። ቋንቋ ብትማር ይጠቅማል፣ ብትግባባ ይጠቅማል። ከወንድም ብትፋቀር ሀገር ይዘናል። ከዛ ያለፈ ነገር የለውም። Thank you.
Thank you ባቢ። ቶማስ ከታች።
አቤት አቤት። ማስተዳደር ደንብ የሚሆን ከግለሰቦችም ይሁን ከገበሬዎችም ይሁን ከነጋዴዎችም፣ አሁን በዘመኑ ደግሞ ነጋዴዎች እየሆኑ ነው። ድሮ ደግሞ በመንግስት በአስተዳደር በከተማ አስተዳደር እና በማዘጋጃ መስፈርት ደግሞ በገበሬዎች በአካባቢ ላይ ጎረቤት አካባቢ ላይ ያሉ ከተማ አካባቢ ላይ ያሉ ሰዎች እየገዙ መሬት ይሰፋል ይሄዳል። ግን ሻጭም መሬት ባለመሬቱ ገንዘቡን ተቀብሎ ከተማ እንደ ከተማ ደንብ ቤት ሰርቶ እንዲኖር መሬቱን በገንዘቡ ለውጦ ይቀመጣል። የትኛውም ብሔር ብሔረሰብ ከየትኛውም ከጫፍ እስከ ጫፍ መጥቶ የትኛውም ይሻለኛል በሚልበት ቦታ ላይ ምቾት ይሰጠኛል በሚልበት ቦታ ላይ ሄዶ ከተማ ውስጥ ይኖራል። ኖሮ ግን በከተማ አስተዳደር ስር ሆኖ የከተማውን መስፈርት አሟልቶ የከተማውን ሕጉንና ሕገ መንግስቱን ጠብቆ ምን ይሆናል? ያ ሰው የሚያስፈልገውን ግብር የሚያስፈልገውን መስፈርት በከተማ ስር ሆኖ ይኖራል፣ ይተዳደራል። የከተማ አስተዳደር ያስተዳድራል፣ እዚህ ከተማ ውስጥ ያሉት ህዝቦችም ማለት ነው። እንደዛው በግል ደግሞ አሁን ወደ ግል ስንመጣ የከተማ ውስጥ ያለውን ህዝብ የድሮ አሁን 86ቱም ብሔር ብሔረሰቦች ውስጥ እያንዳንዱ ከተማ አለ። ከተማ ከተማ ሲኖር ደግሞ ከተማ ደግሞ የከተማ መሬት ነው ተብሎ መንግስት እንዲሁ ነፃ የሰጠ መሬት ላይ አይደለም፣ የገበሬዎች መሬት ነው። ትክክል ነው። ገበሬዎችም ደግሞ የእነሱም ሰዎችም እራሳቸውም ናቸው። በቃ እራሳቸው እርስ በርስ በመለዋወጥ በቃ በብር ወይንም በተለያየ ነገር በተለያዩ በቃ በሚያስፈልገው በአመጣጡ እንደ ሁለቱ ሰው እንደተግባባ አድርጎ ቤት ሰርቶ ይኖራል። በዛ ውስጥ መረዳት አለብን እኛ ምንድን ነው ጥቅሙንና ጉዳቱን ለይተን ማወቅ አለብን።
አንድ ሰው ከተማ መጥቶ ቢያድር፣ መሬት ቤት ሰርቶ ቢኖር፣ ልጅ ሀብት አከማችቶ ነግዶ ቢኖር ምን ለውጥ ይመጣል? ምን አይነት መልካምነት አለ ብለውን ነገር ያንን መመዘን አለበት፣ ሚዛን ውስጥ ማስገባት አለብን። ሁለት ሶስተኛ ደግሞ ህዝብ የሚባለው ህዝብ የትኛውም አሁን ስልጣን ላይ ነው። አሁን ኦሮሞ ስልጣን ላይ ሆኖ ኢትዮጵያን እየጎዳ ነው፣ አንዱን ብሔር እየጎዳ ነው፣ አንዱን ጎሳ እየጎዳ no። ስልጣን የቃን ጉዳይ ነው። አሁን ስልጣን ሲባል አሁን ሶስት ብሔር ነው ሁልጊዜ የሚጠቆመው በ86 ብሔር ብሔረሰቦች ውስጥ። ሌሎቹ በይዞታቸው በመሬታቸው በቃ ትግሬ ሶስቱም ብሔር ብሔረሰቦች ውስጥ ምንድን ነው ብሔር ብሔረሰቦቹ ህዝቡ ማህበረሰቡ በሰላማዊ መንገድ ይኖራል። ግን ከውጭ ያለ ፖለቲካ issue ይዞ የስልጣን ጥመኛ ፖለቲካ issue ይዞ ሆዳደር ፖለቲካ issue ን ይዞ እኔ እከሌን ብሔር እወክላለሁ የሚል የማይወክል አንድ ነገር ቢመጣ no ብሎ ራሱን ገለል የሚያደርግ ለህዝቡ ፊት ለፊት ግንባሩ ሰጥቶ የማይኖር ነው። ያ የፖለቲካንና የፖለቲካ ማግዳሩንና የፖለቲካ issue ዎችን ለይተን ካልተነጋገረን፣ ለይተን ካላወራን፣ ለይተን ካልተቸን ችግር ያመጣብናል። አሁን እኔ ለምሳሌ ኦሮሞ እንደዚህ እያደረገ ነው፣ ኦሮሞ እንደዚህ እየበደለ ነው፣ ኦሮሞ እንደዚህ መልካም ነገርን እያደረገ ነው ብዬ ቢያወራ፣ መልካምነትን ቢያወራ መልካምነት ነው አይምሮ safe የሚያደርገው። መጥፎ ነገር ቢያወራ አሁን እዚህ ውስጥ 83 ሰው አለ። ከ83ቱ ሰው ውስጥ የሚያስቀምጠው መጥፎ ነገር ከሆነ መጥፎ ነገር ነው የሚያስቀምጠው። ጥሩ ነገር ከሆነ ጥሩ ነገር ነው የሚያስቀምጠው። መልካምነትም አለ፣ መጥፎነትም አለ። ሰው ስልጣን ላይ በሆነ በሚመጣበት ሰዓት ላይ ሁሉ ነገር አልጋ ባልጋ አይደለም። ስልጣን ማለት አንዱ ቁጡ አድርጎ፣ አንዱን ርህሩህ አድርጎ፣ አንዱን hard አድርጎ፣ አንዱን እርምጃ የሚያስወስድ አድርጎ ነው ስልጣን ሀገር የሚገዛው ደግሞ። ስለዚህ በስልጣን ውስጥ ገብተን ህዝብን ከህዝብ አናፋጀው። ደግሞ የፖለቲካ ምህዳሩንና የፖለቲካ sensitive ነቱን የህዝብንና ፖለቲካ ውስጥ ያለ sensitive ነትን
እስኪ ቶማስ፣ እስኪ አንተን አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ማነው አሁን ለምሳሌ በአዲስ አበባ ዙሪያ ላይ ይሄ ሁሉ ንትርክና ይሄ ሁሉ ግጭት እንድነሳ መንስኤ የሆነው ማን ነው?
ቃል አንድ ነገር መረዳት አለብህ። ምን እንደሆነ ታውቃለህ? መንስኤው ድሮ
በደርግ ጊዜ መልስልኝ። ማን ነው responsibility ውን የሚወስደው?
ይኸውልህ አንድ ነገር መረዳት አለብህ። ምን እንደሆነ ይወክላል ብሎ ሰዓቱን ሰርቶ ሄዳል። መልካም ነገርም ሰራ፣ መጥፎ ነገርም ሰራ። ነገ ግን ይወቀሳል። መጥፎነትም መልካምነትም።
ወንድም እኔ የኔ ጥያቄ እሱ አይደለም። ማን ነው ለዚህ አደጋ ተጠያቂ የሆነው እያልኩ ነው። እኔ አንድ ጥያቄ ብቻ ነው የጠየኩ። ምንድን ነው የምትመልሰው? ምላሹ ቀጥተኛ ይሆን ብቻ።
እሺ፣ ምንድን ነው የሚጠይቀኝ? ጠይቀኝ እስኪ።
አሁን ይሄ ግጭት እንድነሳ፣ አሁን አዲስ አበባ ላይ ጥያቄ እንድነሳ ያደረገውና መንስኤውን የመጀመሪያውን ነገሩን ያስነሳው ማን ነው እያልኩ ነው።
መንስኤውን ይኸውልህ ህዝቡ አይደለም። የመንስኤ የችግር
ህዝቡን ማን ነው በማ በኩል ነው የተነሳው ይሄ ጥያቄ? አዲስ አበባ የእኛ ናት ወይም የሌሎችን አይመለከታቸውም ብሎ ጥያቄውን ያነሳው ማን ነው? ኃይሉ ማን ነው እያልኩ ነው።
ይኸውልህ አንድ ነገር መረዳት አለበት። ምን እንደሆነ ታውቃለህ? አሁን እኔ እናንተ በሰላማዊ መንገድ ትችት እንወያይ እንጂ ይሄ የኔ ነው የከሌ ነው የከሌ ነው የሚባለው ነገር መሬት ላይ ያለው በከተማ አስተዳደር ደንቡ ያለው ህዝቡ ያውቃል። አንድን ሰው አሁን ከዛ ውስጥ አወጣለሁ ብል ማውጣት አይችልም። መሬት የኔ ቢሆን ማለት ነው። አሁን የአባቴ መሬት አለ እንበል እሺ፣ የአባቴ መሬት መርካቶ ላይ አለ። መርካቶ ላይ የአባቴ መሬት ላይ አያቴ መሬት ላይ ሰው ሰፍሮ ቤት ሰርቷል። ከዛ የአያቴ መሬት ነው ብዬ ሄጄ ውጡ ማለት አልችልም። ይህንን መረዳት አለብህ። ይህንን ተረደ ደግሞ ይህንን ወደ ፖለቲካ አምጥተን ደግሞ ወደ ፖለቲካ ብሽሽቁ ስንገባ ምንድን ነው የሚያመጣው?
የአንተ ምላሽ ገብቶኛል፣ ገብቶኛል፣ ተረድቼ ካለሁ አሁን የአንተን ሀሳብ
አይ directly መመለስ አልፈለገም። እንግዲህ
መለሰ እኮ ቅድም ብሎ አለ እኮ። አሁን ለምሳሌ በዛ በኩል ላይ የሚነሳውን ነገር ለማስነሳት ሞክሯል። አሁን የአባቴ መሬት ነው ውጣ ማለት አይቻልም ምናምን ብሎ አሁን የሆነ ነገር ጣል ለማለት እየሞከረ ነው። አሁን ቀጥታ
ሀገሪቷ ክልል ተወስኗል። በአማራ ክልል ውስጥ ነው፣ በሶማሌ ክልል ውስጥ ነው፣ በደቡብ ክልል ውስጥ ነው፣ የት ነው ያለችው የሚለውን ነገር ሌላው እንኳን ወደኋላ ታሪኩ እንኳን ተመልሰን ባናነሳ በኦሮሚያ ክልል ውስጥ ነው ያለችው። በኦሮሚያ ክልል ውስጥ እስካለች ድረስ
አይደለም፣ አዲስ አበባ ያለችው በራሷ ቦታ ነው ያለችው፣ በኦሮሚያ ክልል ውስጥ አይደለም።
እስቲ ቆይ ልጨርስ፣ ግድ የለም ሀሳብን ልጨርስ እና ምንም አይደለም፣ ሀሳብን ልጨርስ። በኦሮሚያ ክልል ውስጥ እስካለች ድረስ ሌላው የአማራው ክልል የራሱን ክልል ትቶ አዲስ አበባ የኔ ነች ማለት ይሄ ራሱ ሰዎች አብሮ የመኖር እድልን የሚያጠብ አስተሳሰብ ነው። ሌላው አሁን 86 ብሔር ብሔረሰቦች አሉ ከአማራ በስተቀር። ትግራይ ቢሆን፣ ሶማሌ ቢሆን፣ ደቡብ ቢሆን ስለ አዲስ አበባ የሚያነሳ ሰው የለም። ለምን ይሄ ነገር እንደሚደረግ እኔ አላውቅም። እኔ በትክክል እውነት ነገር ቢሰራ ይሄ አዲስ አበባ የሚለው ስም እንኳን እስካሁን ድረስ መኖር አልነበረበትም። ስሟ ፊንፊኔ ነው። ሌሎቹን የኦሮሚያን ከተሞች በሙሉ ስም ለውጦ የነበረው የሚኒልክ አስተሳሰብ ነበረ። ሌሎቹ ስሞቹ የቀድሞ ስሙ ተመልሷል። ለምሳሌ አዳማ ናዝሬት የሚባል ስም ተሰጥቷታል፣ ተቀይሯል። ሞጆ እንደዚሁ ተቀይሯል። አሰበ ተፈሪ ተቀይሯል። ሌሎችም እንደዚሁ ተቀይሯል። አዲስ አበባ የራሷ ስም፣ አዲስ አበባ የሚለው ስም የተሰጣ ስም የዳቦ ስም ነው እንጂ የመሬቱ ስም አይደለም። ፊንፊኔ ነው የመሬቱ ስም። በየሰፈሩ ደግሞ መርካቶ የሚለው ስም የጣሊያን ስም ነው። ፒያሳ የሚለው ስም የጣሊያን ስም ነው።
ፊንፊኔ ብሎ ራሱ ይናገራል።
ሀሳቡን ይጨርስ።
እስቲ
ይጨርሳል፣ እንደፈለገ ይሳደበ።
ፊንፊኔ የሚለው ስም በቀጥታ አሁን ይሄ አዲስ አበባ የሚለው ስም መሰረዝ አለበት።
Sorry፣ ይቅርታ ያደረጋችሁ አንድ ሀሳብ ሳይጨርሱ በሰው ሀሳብ ውስጥ አትግቡ።
ትክክል ነገር ከተወራ ፊንፊኔ የሚለው ስም መሆን አለበት።
ብቻ ያውራ።
ሌላ ደግሞ አንድ ነገር አለ። ይሄንን ነገር የማያደርግ ከሆነ የፌዴራሉ መንግስት ራሱ የፌዴራሉ መንግስት ከዚህ መውጣት፣ ከአዲስ አበባ መውጣት አለበት፣ ራሱ ከፊንፊኔ መውጣት አለበት። ይሄንን የማያደርግ ከሆነ፣ የኦሮሞን መብት የማይጠብቅ ከሆነ ፌዴራል መንግስት መሬት የለውም። ከፈለገ ባህር ዳር ሄዶ ይቀመጥ ጠቅላይ ሚኒስትሩ፣ ከፈለገ ደቡብ ሄዶ ይቀመጥ። ፊንፊኔ የኦሮሞ እምብርት ነች፣ የኦሮሞ መሬት ነች። የምታወሩት ነገር ሁሉ ህልም ነው፣ አይሆንም። በዚህ ላይ ኦሮሞ አይደራደርም። ይሄንን ማወቅ አለብን። ይሄን ካላወቅን የምናወራው ነገር ሁሉ ውሸት ነው። ፌዴራል መንግስት ይህንን መወሰን አለበት። ይሄንን የማይወስን ከሆነ የራሱ መውጣት አለበት ከፊንፊኔ። ምን ያደርጋል ከፊንፊኔ? የራሱ መሬት አይደለም። ተውሶ ነው ተቀምጦ ነው፣ በተውሶ ነው ያለው እንጂ ፌዴራል መንግስት ወሰን የለውም፣ መሬት የለውም። መውጣትም አለበት። ይሄንን መወሰን የማይችል ከሆነ፣ ህዝብ በውሸት በየጊዜው የሚጣላበትን ነገር ውሳኔ መስጠት የማይችል ከሆነ
አንተ ይህ እኔ የምልህ ግን አንተ በሀገሪቱ ህገ መንግስት ነው የምትተዳደረው ወይስ አንተ በህልም የምታየውን ህልም ነው የምትተዳደረው? ሀገሪቷ የምትተዳደረው በየትኛው ህገ መንግስት ነው? በአንተ ቅዠት ነው ወይስ በሀገሪቷ ህገ መንግስት ነው? ጫልቱ ዝም በይ፣ ደቡብ ዝም በይ አንቺ።
እኔ አይደለም ቅዠት
በምንድን ነው የምትተዳደረው? ስማ፣ እኔ ጥያቄ እየጠየቅኩ ነው። እኔ ጥያቄ ጠየቅኩ። ሀገሪቷ የምትተዳደረው በሀገሪቷ ህገ መንግስት ነው ወይስ በኦሮሞዎች
ይነጋገሩና ከዛ ታወራለች አንቺ።
በየትኛው ህገ መንግስት ነው የምትተዳደረው?
ሀገሪቷ የምትተዳደረው በሀገሪቷ ህገ መንግስት ነው፣ በቅዠት አይደለም። በቅዠት እየሄዳችሁ ያላችሁ እናንተ ናችሁ።
በሀገሪቷ ህግ የምትተዳደር ከሆነች ስማ ስማኝ፣ አንዴ አዳምጠኝ።
የዳቦ ስም ለጥፋችሁልን የእኛም ማንነት እየፋቃችሁ የራሳችሁን ማንነት በእኛ ላይ ለመለጠፍ የምትሞክሩት፣ የራሳችሁን ከተማ ትታችሁ ወደ እኛ ከተማ መጣችሁ የእኔ ከተማ ነች እያላችሁ
የእኛንም ብሎ ጥያቄ ያነሳው መጀመሪያ አማራ አይደለም በመጀመሪያ፣ በሁለተኛ ደረጃ ደግሞ አዲስ አበባ በምንም አይመለከተውም እያልኩ ነው።
ነው ስለ ፊንፊኔ አማራ የሚያወራው? ምን አገባው?
አዲስ አበባ ፊንፊኔ የሚል ስምም የለም።
አማራ ስለ ፊንፊኔ ማውራትም የለበትም እኮ ነው።
ስማኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
ለምን ታወራላችሁ ስለ ፊንፊኔ እናንተ?
ይኸውልህ አዲስ አበባ ፊንፊኔ የሚል ህገ መንግስታዊ የሆነ እውቅና የለም ነው እኛ እያልን ያለ ነው። በህገ መንግስቱ ነው እያወራን ያለ ነው። በአንተ ህልምና ቅዠት አይደለም።
ስለ ፊንፊኔ ማውራትም የለብህም እኮ።
አንተ እኮ ማታ አይተህ ባደርከው ህልም አይደለም እያወራን ያለ ነው።
ምን አገባ ስለ ፊንፊኔ? ስለ ፊንፊኔ የማውራት ስለ
በሀገሪቷ ህገ መንግስት ነው።
አንተ ራስህ እኮ ከኬንያ ነው የመጣኸው።
ፊንፊኔ ለምን ታወራለህ? እኔ ስለ ባህር ዳር አላወራም እኮ።
እንደዚህ ካወራህ እኮ ከኬንያ የመጣኸው አንተ ራስህ።
ስለ ጎንደር አላወራም እኮ።
አንተ ራስህ ከኬንያ ብዙ ብዙ ብሔር እኮ ገላችኋል።
ስለ ባህር ዳር አላወራም። ስለ ፊንፊኔ ለምን ታወራለህ አንተ?
ብዙ ብሔር እኮ ገላችኋል። እናውቃለን እኮ ዝም ስላልናችሁ።
እኛ ብሔር አልገደልንም። እናንተ ናችሁ ብሔር
አይደለም፣ እንደዛ
16 century 16
የገደላችሁ። ጡት የቆረጣችሁ እናንተ ናችሁ።
ነው እሱ
century ብዙ ብሔሮች
የቆረጣችሁ ከፊንፊኔ አሁንም እኮ ያን ለማስቀጠል እኮ ነው አሁን እየጣራችሁ ያላችሁ።
ይጨርስና ከዛ እናንተ ታወራላችሁ። One way
ማርሻል፣ ማርሻል፣ እሱንም mute አድርግና የደቡብ ልጆች ካሉ ጠይቃቸው። የደቡብ ልጆች ካሉ ጠይቃቸው።
ማንነታችን ለመፋቅ የምትሞክሩት ሙከራ በምንም አይነት አይሄድላችሁም።
እሱን mute አድርግ፣ እሱን mute
ህልም ነው።
አንዴ አንዴ 30 ሴኮንድ ብቻ ይጠቀምና mute አደርጋለሁ።
ይሄን የሚቀበል ሰው የለም። አትልፉ። ልፋት ነው፣ ልፋት ነው። አዲስ አበባ የሚል ስም መሰረዝ አለበት። ፊንፊኔ የሚለው ነው መጽናት ያለበት።
ነስክ የሚሆነው ነገር የለም።
ፌዴራል መንግስት ይህንን ካላደረገ ፊንፊኔን ለቆ መውጣትም አለበት። እናንተ ፊንፊኔ የማንም ማንነት እኮ
ሞክረው ሞክረው።
እና አንተ ለምን አታደርገውም? ቆይ አንተ ኃይል ካለ ለምንድን ነው የፌዴራል መንግስትን እስካሁን ያላባረርከው? ቆይ እኔ እንደዚህ ያስፈልጉኝ የምትል ኃይል ካለ
እናባረዋለን። ከዚህ በኋላ አዲስ አበባ የሚለው ስም መሰረዝ አለበት።
አንዴ ስተኮስ ጉድጓድ ውስጥ የምትገባው ሞኝ ደግሞ እዚህ ፌዴራል መንግስት ጋር ታወራለህ።
መቀመጥም የለበትም። ይህን የማንቀበለው ነው።
በዚህ ላይ አንደራደር። ኦሮሞ በዚህ ላይ አይደራደርም። እኛ ስለ ባህር ዳር አናወራም፣ ስለ ጎንደር አናወራም፣ ስለ ላሊበላ አናወራም። እናንተ ናችሁ እንደ ዝንብ ዝም ብላችሁ ጠለቅ ጠለቅ እያላችሁ ስለ ኦሮሞ የምታወሩት። ይሄ ሌብነቱን ተው። በቃ መጀመሪያ የተሰራው ስህተት ተሰርቷል። ምኒልክ የሰራውን ስህተት እንደገና ለመድገም አትሞክሩ። ያን ስህተት ለማረም እየጣርን ነው ያለ ነው። እኛ ስህተቱን እናርማለን። ያን ስህተት ይቀጥላል ብላችሁ የምታምኑ ከሆነ ማንም አይቀበላችሁም። ኦሮሞ አይቀበላችሁም። ይሄንን ተው።
ማርሻል፣ ይሄንን ልጅ mute አድርግና ለደቡቦች እድል ስጣቸው።
ምን አገባህና ስለ ፊንፊኔ ታወራለህ?
ደቡቦች ያወሩ።
አማራ ሆነ አንተ ስለ ጎንደር አውራ።
እኔ ደቡብ ነኝ። እኔ ደቡብ ነኝ። እኔ ደቡብ ነኝ። ግን ሰውየው ያውራ።
ያቤ ቆይ አንዴ
ሰውየው ጨርስ። ሰውየው ጨርስ።
ያቤ አሁን አንተ mute አድርግና ከዛ ከታችም አሉት ያወራሉና ከዛ በኋላ ደግሞ አንተም ታወራለህ ማለት ነው።
ደቡብ ክልል አዲስ አበባ የሄድኩት ሸቅዬ ልበላ ነው፣ ሰርቼ ልበላ ነው፣ ሱቅ ከፍቼ ኢንዶሚ ምናምን ቸርችሬ ልበላ ነው እንጂ ሀብት ለመመስረት ነው እንጂ አገሪቱን ሀገሬ ናት ብዬ ለመኖር አይደለም።
እንደ ደቡብ ልጅ አታውሪ። በስመ አብ በስመ አብ። No, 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 no፣ ኢራስሽን ብቻ ወክለሽ አውሪ በኢየሱስ ክርስቶስ ስም።
ተው እንጂ ጣልቃ
ሸዋ ቆይ ቆይ ቆይ፣ ይኸውልሽ እኛ ሸዋ
ስለሆነ አንተ ዝም ብለህ
ለደቡብ አይመለከትሽም። ደቡቦች አሉ፣ ራሳቸውን የሚወክሉ ሰዎች አሉ፣ ምሁራኖች አሉ፣ ማይቦች
ደቡቦች መናገር አይችሉም ብለውናል። እንደዚህ ነው ሲጀመር። ደቡብ የሚባል ብሔር የለም።
በፍጹም አላለም።
አልሰማኸውም፣ አልሰማኸውም። በል ጣቸው ማን ነው እዚህ ውስጥ ደቡቦች ያሉት?
አትንጣጪ እባክሽ ውጪ። ምንድን ነው የምትጣጣው? ሂጂና ባልሽ አስተዳድሪስ በመጀመሪያ እንዴ አንቺ
አለ ታዲያ እኔ ደቡብ
አንቺ አሁን ከአንቺ ጋር እኮ እኛ ምሁሮች ነን፣ በጣም ትላልቅ ሰዎች ነን፣ የተማረን ሰዎች ነን። ከአንቺ ጋር እኮ ሰዓታችንን የምናባክን ሰዎች አይደለንም። ግን አንዳንዴ ግራ ገብቶሽ የምታወሪው ነገር
ተምረህ ነው እንዲህ የምትሳደበው? ተምረህ ነው የምትሳደበው?
ደቡብ ደቡቦች አሉ፣ ምሁሮች አሉ።
እየተማርክ ነው እንዲህ
ጨዋ ያሳደገኝ።
እንደ አንቺ ማይቦች አይደሉም። ጨዋዎች እንደዚህ አያወሩ።
ማይብ ስለሆንኩ ነው ሀገሩ ላይ ክብሪት እየጫርኩ ወይ ወይ የምትለው።
ማይቦች እንደዚህ ያወሩ። የተማሩ ሰዎች እንደዚህ አያወሩ። መጀመሪያ ተማሪ ሰልጥኝ።
ወይ የምትለው።
ስትሰነጥልኝ ነው ልታወሪ የምችይው።
ልቀቁኝ የምትለው።
ሳይሰነጥሉ ማውራት የለም። Shame shame on you።
ዘፈን ለምን ተዘፈነ?
መጀመሪያ ማለት ነው ክልል ክልል የሚባለውን ነገር ተይ። አንቺ ስለ ክልል አይመለከትሽም። ማውራት ያለብሽ ስለ አዲስ አበባ ብቻ ነው።
እኔ ሰው በሰውነቱ አከብራለሁ።
ስለ አዲስ አበባ አይደል እየተወራ ያለው?
ወንድ ልጅ ነው። ያው እያሸነፍኩ ነው።
ሳታውቂ ያዙ ልቀቁኝ እምቡርምቡር አትበይ አንቺ ማይ።
ወንድ ነው አይደለ? ሱሪ ታጥቃል።
መጀመሪያ ተማሪ ሰልጥኝ እስኪ።
ገና አንቀጠቅጥሃለሁ።
እየተታፈነች አይደለም። ምንድን ነው የምትታፈነው? አላወቀችም። የምታወራው ነገር አላወቀችም። ስለምን እንደምታወራው አታውቅም እኮ ልጅቷ mute ነች። ምንም አታውቅም።
ማርሻል ታውራ።
ልጅቷ ይኸውላችሁ አሁንም ቢሆንም ማለት ነው ልጅቷ አንድ ደቂቃ ብቻ ትጠቀምና ታውራ።
ታውራ አዎ፣ የፈለገችውን ታውራ። ከዛ በኋላ እናንተ መልሱላት።
Okay.
ስለዚህ እኔ ማውራው ሴት ነኝ፣ አልሐምዱሊላህ ሴት ነኝ፣ ጠንካራ ነኝ። ሶስት ወንዶችን ነው እያንጫጫ ያለሁት እዚህ ጋር ማለት ነው። ስለ ፊንፊኔ ፊንፊኔ እላለሁ መብቴ ነው። አንተ አዲስ አበባ የአህያ ቂጥ በለው አይመለከተኝም። እኔ አዲስ አበባ ፊንፊኔ እላለሁ መብቴ ነው።
ፊንፊኔ አይደለም ከፈለግሽ እንፍኔም እያልሽ አውሪ፣ ችግር የለውም።
ጣልቃ አትግባ፣ ጣልቃ አትግባ። ሲጀመር በመደማመጥ ብታወሩ ይሄ ሁሉ የእንትን ቀጠና አታደርጉትም ነበር ሀገራችሁን። ስለዚህ እኔ የፈለግኩትን ስም አዲስ አበባ ልጥራው መብቴ ነው። ፊንፊኔም ልበለው፣ ሸዋም ልበለው፣ ሸገርም ልበለው በፈለግኩት ቋንቋ። ሲጀመር እኔ አዲስ አበባ የሄድኩት እስኪ ድንበሩን ያው እስኪ ከባህር ዳር እስከ አዲስ አበባ ኦሮሞን አልፎ እኮ ነው አዲስ አበባ የምትገባ። ዋሸሁኝ እ? ኦሮሞን አልፈ አዲስ አበባ ትገባለህ። አዲስ አበባ ግን የኔ ናት ትላለህ። የምታልፈው ኦሮሞ ምንድን ነው ረግጠ የምታልፈው? አልፈ እኮ ነው መታ አዲስ አበባ የኔ ነው። እንደው ደቡቡ አዲስ አበባ የኔ ነው ቢል ይሰማዋል።
ይህን ካርታ የሰጣችሁ TPLF
አንቺ ግን በግነሽ እንደ አዲስ አበባ የኛ ነው ያለው ማንም ሰው የለም፣ የሁሉም ነው እያለ ነው። አማራ ቢሎ ራሱ እኮ የሁሉም ነው እያለ ያለው እንጂ የኦሮሞ ነው አይ ወይም እንትን የአዲስ አበባ ነው መጀመሪያ
ነካ አድርጓቸው ብቻ ይንጫጫሉ እኮ።
ይኸውልሽ አንቺ እኮ ይኸውልሽ አለማወቅሽና አለመማርሽ እዚህ ጋር የምታይሽ ችግሩ ምን እንደሆነ ታውቂያለሽ? እዚህ ጋር ማንም የባለቤትነት ጥያቄ እያነሳ አይደለም።
እኔ
መጀመሪያ እየተባለ ያለው
ሰላምን እየሰበኩ ያለው አንተ እኮ ያልተማርክ ገንዘብ እያዋጣህ እያስገደልክ ነው።
አልተማርሽም። ብትማሪ እንደዚህ አታወሪም። የተማረ ሰው በእውቀት ነው የሚያወራው። አንቺ እኮ ምንም እውቀት የለሽም። ደንቆሮ ማይብነትሽን ነው እዚህ ጋር ይፋ እያደረግሽ ያለሽው እንጂ የተማረ ሰው እንደዚህ አያወራም እያልኩሽ ነው።
ለሀገር ሰላም እመኛለሁ። የኔ ድንቁርና ከአንተ ከተማረ የኔ ድንቁርና ይሻላል።
ነው አይደለም። ይኸውልሽ አንቺ ጨዋነሽና ጨው ልነግጅ አይደለሽው።
ህዝቤ ሰላም ይሁን ብዬ ጮኻለሁ።
ስለዚህ ጨውሽን ሽጪ፣ ጨው ሽጠሽ ኑሪ።
ወንድ ነው የሚንጫጫው፣ ይሁት እንግዲህ።
ስለዚህ ማታውቂን ነገር አታወሪ። ምን አይነት ምስኪን ነች ግን?
አንድ ሴት የለም ወንድ ነው የተንጫጫ።
በጣም ነው የምታሳዝነው። አንቺ በግ ነሽ፣ ከምሬ ነው የምልሽ። ምስኪን በግ ነሽ።
አይመለከትህም። አንተ እውነት ደብተር ከቆጠር ከተማርክ ክልልህን ሰላም አስደርግ። ክልልህ ህዝብ ከህዝብ ጋር ተስማምቶ እንዲኖር አድርግ።
ከተማርክ ሳይሆን እኔ knowledge ያለኝ ሰው ነኝ። አንቺ ይኸውልሽ ሳታውቂ አንቺ መጀመሪያ ይኸውልሽ ሸቀጣ ሸቀጥ ምንድን ነው የሚባለው? ጨው ልትሸጪ አይደል የሄድሽው? ጨው ሽጪ። ዝም ብለሽ ጨውሽን ሸቂ ምስኪን።
አያም ፊንፊኔ ፊንፊኔ ይኸውልህ ግማሹ የኔ ነው። ፊንፊኔ ፊንፊኔ ደቡቡ የኔ ናት ቢል ይቀላል፣ ቅርብ ናት።
ጎበዝ ምን አለ ልጅቷ ታውራ ትጨርስ።
አንተ ከዛ ማዶ ከባህር ማዶ ኦሮሞን አልፈ ምኑን አልፈ መጥተህ አዲስ አበባ የኔ ነው ትላለህ።
ዝም በይ ሂጂና።
እሺ ሁለት ሰው ከተናገረ ዝም በል ትላላችሁ።
ጆና እንትና ፊልድ ማርሻል እችኛው የምታወራው ነገር አታውቅም።
የእናንተን ደግሞ እንዳንቀበል ውሸት ነው
ሰክራለች። አውርዳት በቃ እሷ አንድ ሁለት ብለን የመጣችው እቺ ምስኪን።
አልሰከረችም። እናንተ ናችሁ የሰከራችሁ።
እንደ ባዶ
እናንተ ናችሁ የሰከራችሁ። ውሸትን ተቀበሉ፣ እውነትንም እያላችሁ ውሸት ተቀበሉ
አይደለም እኮ በነገራችን ላይ ማለት ነው አንድ ሁለት ብላችሁ አትምጡ እዚህ ጋር ምስኪኖች፣ በጣም ነው የምታሳዝኑኝ።
እናንተ ናችሁ የሰከራችሁ ጎበዝ። ሰክራችኋል።
እናሳዝናለን። ህዝባችን አናስጨርስም። ህዝባችን ሰርተን እናበላለን፣
ያ አንተ ከብትህን ጠብቅ በቃ።
እናበላለን። ህዝባችን እናሳዝናለን።
ልጅቷ
ህዝባችን ስላበላን ነው።
እናንተ ናችሁ።
መጀመሪያ ተማሩ። መጀመሪያ
ሰላም ህዝባችን ሰላም እንዲሆን እንፈልጋለን።
አትበለው፣ ሰልጥኖ መጀመሪያ ሳሰለጥን መጥተህ እዚህ ጋር ያዙኝ ልቀቁኝ አትበል።
ሰላም እንዲሆን እዛው ጦርነት፣ ግጭት ምናምን እዛው ተገጫጭ፣ እዛው ጊዮርጊስና ቢራ አንተ ተጋጭ እዛው።
አንቺ ግንግጫ ያልተማራችሁ ሰዎች እምባ አትበሉ።
የምታወሩት
Guys ሰልጥኖ መጀመሪያ ተማሩ። ሳትማር እዚህ ጋር መጥተህ ያዙኝ ልቀቁኝ አትበል።
ወጥ ተሰረቀብን፣ ብርድ ልብስ ላይ ተሸናብን ማነው የሚለው?
አንቺ።